ሽንታችንን በማየት ብቻ ስለ ጤናችን ብዙ ማወቅ እንደሚቻል ታውቃላችሁ? እንግዲህ በዛሬው ፕሮግራም ስለዚህ ሰፋ ያለ መረጃ ይዤ መጥቻለሁ። ከእናንተ የሚጠበቀው የሽንታችሁ color ምን አይነት እንደሆነ ጽፋችሁ፣ ማለት comment ላይ ጽፋችሁ፣ ቪዲዮን አይታችሁ ከጨረሳችሁ በኋላ የሽንታችሁ color ምን አይነት ደረጃ ላይ እንዳለ ማወቅ ትችላላችሁ። ስለዚህ የሽንታችሁን color በመጻፍ ጀምሩ። እንግዲህ ብዙ ቦታዎች ላይ ሲነገር እንደምትሰሙት ብዙ ሰው እንግዲህ የሽንቱ color ያስጨንቀዋል። ይህም በሰውነታችን እየተካሄዱ ያሉ ነገሮችን በሽንታችን color መገመት ስለሚያስችል ነው። ስለዚህ ብዙ ሰዎች ይህን በማወቅ እንደ የሽንታቸውን color በአትኩሮት እየተከታተሉ ራሳቸውን ከአደጋ ይከላከላሉ። እንግዲህ ስለ ቀለሙ ከመሄዳችን በፊት እንግዲህ ሽንት ምን እንደሆነ በቀላሉ ለማብራራት ያክል በሰውነታችን ያለ ቆሻሻ በኩላሊት አማካኝነት የሚወገድበት መንገድ ነው። ይህም ኩላሊት ደምን በማጣራት የምታገኘውን አላስፈላጊ ነገሮች ከሰውነታችን የምታስወጣበት ሂደት ነው። እንግዲህ በዚህም ሂደት ውስጥ የሽንት color መቀያየር ሰውነታችን ውስጥ እየተካሄደ ያለውን ነገር በግልጽ ይናገራል። ሽንት ምን አይነት color አለው ብለን በምናይበት ጊዜ እንግዲህ ነፃ ያለ ቢጫ color ነው እንግዲህ ጥሩና ጤናማ ሽንት ነው ተብሎ የሚገመተው። ነገር ግን ይሄ ነፃ ያለ ቢጫ በተለያየ ሁኔታዎች ሊቀያየር ይችላል። እንደምንኖርበት አካባቢ፣ እንደምንሰራው ስራ፣ እንደምንመገበው አመጋገብም እንግዲህ የተለያየ ነው። እንግዲህ በዚህ ፕሮግራም ሽንትን ለአምስት color ኦች ከፍለን እናየዋለን። እንግዲህ እነዚህን አምስት color ኦች በአብዛኛው የምናያቸው ናቸው። እንግዲህ በአንደኛ ደረጃ ያገኘነው ንጹህ ወይም ነጭ የሆነ ሽንት ከሆነ የምንሸናው እንግዲህ በሰውነታችን በቂ የሆነ ፈሳሽ እንዳለ ያመለክታል። ነገር ግን ይህ በቂ ፈሳሽ ከበቂ በላይ ሆኖ የኤሌክትሮላይቶች እጥረት እንዳለ የሚያመለክት ነገር ነው። ንጹህ ወይም ነጭ የሆነ ሽንት የምንሸና ከሆነ ማለት ነው። ስለዚህ የውሃ አወሳሰዳችን ከፍ ብሏል ማለት ነው። ይህ የውሃ አወሳሰድ ደግሞ ከፍ ካለ ለሰውነታችን ጥሩ አይደለም። ስለዚህ አንድ ሰው በቀን መጠጣት አለበት ተብሎ ብዙ ጥናቶች የሚገልጹት ባለው ውስጥ ነው። ስለዚህ ከዚህ በላይ እየወሰድን ሊሆን ስለሚችል እንደዚህ አይነት ነጭ ወይም ንጹህ የሆነ ሽንት ካለን ይህንን ማጤን ያስፈልጋል ማለት ነው። በሁለተኛ ደረጃ ቢጫ ነው። ቢጫ የሽንት color ን እንግዲህ በሁለት እንከፍለዋለን። አንዱ ነጣ ያለ ቢጫ፣ አንደኛውን ደግሞ ደመቅ ያለ ቢጫ ከሆነ ሁለት የተለያዩ ምልክቶችን ነው የሚነግረን። ቀድሜ እንደጠቀስኩት ነጣ ያለ ቢጫ ከሆነ ጤናማ ነው፣ ምንም ችግር የለበትም ብለን ነው የምናልፈው። ነገር ግን ደማቅ የሆነ ቢጫ ከሆነ የውሃ እጥረት በመጠኑም ሊኖር እንደሚችል ያመለክታል። ስለዚህ የውሃ አወሳሰዳችንን ማስተካከል ያስፈልጋል። እንዲሁም አንዳንድ ጊዜ የጉበት ችግር ሊኖር ስለሚችል ይህንንም እንግዲህ አመልካች ነገር ነው፣ ደማቅ የሆነ ቢጫ ከሆነ ማለት ነው ሽንታችን። እንግዲህ በሶስተኛ ደረጃ ያገኘነው ብርቱካናማ ቀለም ያለው ሽንት የምንሸና ከሆነ ነው። ይህም እንግዲህ የሽንት አይነቶች በብዙ ምክንያቶች ሊመጡ ይችላሉ። የምንወስዳቸው ምግቦች አይነቶች እንደነዚህ አይነት ሽንቶችን እንድንሸና ሊያደርገን ይችላል። መድኃኒቶችን የምንወስድ ከሆነ፣ እዚህም ላይ በተጨማሪ የውሃ እጥረት ካለ፣ እንዲሁም የጉበትና የኩላሊት ችግር ካለም ብርቱካናማ ቀለም ያለው ሽንት ልንሸና እንችላለን። ስለዚህ እንደዚህ አይነት ቀለም ያለው ሽንት የምንሸና ከሆነ መድኃኒቶች እየወሰድን መሆን አለመሆኑን ማረጋገጥ፣ የወሰድናቸው የምግብ አይነቶች ላይ ለውጥ ካለ መኖር አለመኖሩን ማረጋገጥ አስፈላጊ ነው ማለት ነው። በአራተኛ ደረጃ ያገኘነው ቀይ ቀለምን ነው። ይሄ እንግዲህ ቀይ ቀለም ብዙ ጊዜ ቦታዎች ላይ ማመልከቻ ሆኖ የምናገኘው አደገኛ ነው። እዚህም ላይ እንግዲህ ቀይ ቀለም ካገኘን፣ ማለት ቀይ ቀለም ከሸናን አደገኛ ምልክት ሊሆን ይችላል። እንግዲህ ይህ ቀይ ቀለም የሚመጣበት በምግቦች ሊሆን ይችላል። የምንወስዳቸው ምግቦች ለምሳሌ እንደ ቀይ ስር አይነት ምግቦችን ወስደን ከሆነ ቀይ የሆነ ሽንትን ልንሸና እንችላለን። በሁለተኛ ደረጃ መድኃኒቶች አሉ፣ ኢንፌክሽኖች፣ ጠጠር ማለትም የኩላሊት ጠጠር አደጋዎች እነዚህ አደገኛ ምልክቶች ቀይ ሽንት እንድንሸና ያደርጉናል። ስለዚህ ይህንንም ማጤን ያስፈልጋል ማለት ነው። ስለዚህ ቀይ የሆነ ሽንት አደገኛ ምልክት ስለሆነ ወዲያውኑ ጊዜ ሳናጠፋ ወደ ጤና ተቋም መሄድ ያስፈልጋል። በአምስተኛ ደረጃ ቡናማ ነው። ይህ የቀለም አይነት እንግዲህ በሰውነታችን ከፍተኛ የሆነ ውሃ እጥረት ሲኖር ሊከሰት ይችላል። በመድኃኒቶችም ሊከሰት ይችላል። በምንወስዳቸው የምግብ አይነቶችም ሊከሰት ይችላል። ከዚህም በተጨማሪ ይህን ቡናማ ሽንት የምንሸናበት ምክንያቶች እንግዲህ ከባድ የሆነ ስፖርትን በምንሰራበት ጊዜ፣ ከተለመደው ወጣ ያለ ከባድ የሆነ ስፖርት በምንሰራበት ጊዜም ይሄ ቡናማ ሽንት ሊከሰት ይችላል። እንዲሁም የኩላሊትና የጉበት ችግርም ሊሆን ይችላል። ስለዚህ እነዚህን አይነት የሽንት ምልክቶች ካየን፣ ማለትም ቡናማ ወይም ኮካ የመሰለ የሽንት color ን ካየን፣ እነዚህን ከላይ የጠቀስኳቸውን ነገሮች ማጤን ያስፈልጋል። ስለዚህ ከላይ የጠቀስኳቸውን አምስት የሽንት color ኦች አይታችሁ የእናንተን የጤንነት ሁኔታ መገምገም ትችላላችሁ። ስለዚህም በተለይም ብርቱካናማ፣ ቀይና ቡናማ ሽንት color ኦችን የምናይ ከሆነ በአቅራቢያችን ወደሚገኘው የጤና ተቋም በመሄድ በቂ የሆነ ምርመራ መውሰድ ያስፈልጋል። ምክንያቱም እነዚህ አደገኛ ምልክቶች ስለሆኑ ጤንነታችን ወደ ተባባሰ ችግር ከመሄዱ በፊት ቀድመን መድረስ ስላለብን ወዲያውኑ በመሄድ ምርመራ ማድረግ አለባችሁ። ስለዚህ ለጤናችሁ ይሆናል ብዬ ያቀረብኩት የሽንታችሁ color ምን ይመስላል እና ምን ይናገራል የጤናችን ሁኔታ በሚል ያዘጋጀሁት ቪዲዮ ይህን ይመስል ነበር። ከተመቻችሁ like አድርጉ። እንዲሁም ሀሳብ አስተያየታችሁን comment ላይ አሁንም መጻፍ ትችላላችሁ። በሚቀጥለው አዲስ ቪዲዮ እስክንገናኝ ድረስ ሰላም በያላችሁበት እያልኩ ሰናበታችኋለሁ። ሰላም በያላችሁበት።